በመጀመሪያ እንግዲህ ቪዲዮ like አድርጉት። እንግዲህ ዛሬም በግብርና ስራ መጥቻለሁኝ። ድንቻችንን ደግሞ ምንድነው የሚባለው እየነቀልን ነው እና ዛሬ ደግሞ የድንች ነቀላ በዚህ ትንሽ ቦታ ላይ ምን ያክል ድንች ተገኘ የሚለው እናያለን ማለት ነው። ከኔ ጋር ዋሉ። Subscribe ያላረጋችሁኝ subscribe አድርጉ፣ like አድርጉልኝ። ጠፍታችኋል ደግሞ እኔ ስመጣ እናንተ የላችሁም። በሰላም ነው ወይ? ተው share አድርጉልኝ፣ like አድርጉልኝ ማለት ነውና አበረታቱኝ እላችኋለሁኝ። ውድ ቤተሰቦቼ ስለምታበረታቱኝም ከልብ አመሰግናችኋለሁ። እንግዲህ የዛሬ ውሎዋችሁ ከአለም ዘር ጓሮ ላይ ይሁን ብያችኋለሁኝና ዛሬ እንግዲህ ድንቻችንን በደንብ አድርገን ምን ያክል ፍሬ ሰጠ፣ እውነት የሚባለው ድንች ዘንድሮ ተበላሸ ወይስ አለ ምናምን የሚባለው ነገር እንግዲህ ዛሬ እኔ በራሴ በግቢ ውስጥ ባለው ነገር እናያለን ማለት ነው። አብራችሁኝ ዋሉ። እጅግ ብዙ ነገር ታተርፉበታላችሁ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ እንደምናላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ የሆናችሁ እንግዲህ subscribe፣ like፣ share በማድረግ እንዲሁም ነባር ለነበራችሁ ሀሳብ አስተያየት በመስጠት በማበረታታት ከጎኔ ሁኑ፣ አሳድጉኝ እላችኋለሁኝና ከልብ አመሰግናለሁ። ዛሬ እንግዲህ ድንች ነቀላ ላይ ነው የምንሄደው ማለት ነው። እንግዲህ ከዚህ በፊት አይታችኋል። ድንቻችንን ጓሮ ውስጥ አይደላችሁም ግቢ ውስጥ ላይ ምን ያክል እንትን እንደተባለ አይታችኋል ማለት ነውና ዛሬ ደግሞ የገበሬ ዘሩን ዘርቶ መጨረሻ ደግሞ ምርት ያገኛል አይደለ? ስለዚህ እኛም ደግሞ የተከልነውን ድንች ምን ያክል ወጣ፣ እንዴት ነው እውነት ዘንድሮ የሚባለው ነገር እውነት ነው ወይ ተበላሽቷል የሚለውን ደግሞ አብረን እንግዲህ በዛሬ ቀን ውሎዬን አብረን እንውላለን ማለት ነው። እንደ በፊቱ ቪዲዮ ወይም ደግሞ ረጅም አላደርግባችሁም። ቀንጨብ አድርጌ ቢያንስ ከ10 ከ15 ደቂቃ በላይ የሚበልጥ አላደርግባችሁም፣ እናንተም እንዳይሰለቻችሁ ማለት ነው። ያው ይናፍቃል፣ በተለይ ደግሞ ገጠር ላይ ያደግን ልጆች ይናፍቃል እንደዚህ ቪዲዮዎች ማለት ነውና እናት አባቶቻችን እያገዝን ብዙ ነገሮች ማለት እንትን እያልን ይህንን ጊዜ ደግሞ ብዙዎቻችሁ ይህንን ቪዲዮ ስታዩ በተለይ ደግሞ እንደኔ ክፍለ ሀገር የተወለዳችሁ ያደጋችሁ ልጆች ማለት ነውና በእንደዚህ ሁኔታ ካሳለፋችሁ እንግዲህ ይናፍቃችኋል። በዚህ ደግሞ እንግዲህ ትዝታችሁን ይቀስቀስ ብያለሁኝ ማለት ነውና ውድ ቤተሰብ፣ ስለዚህ እንግዲህ አንዲት ጎረቤት የነበረች ማለት ነውና እሷ እየቀረጸችኝ ነበረ። እዚህ ጋር ለተወሰነ ደቂቃ እያወራን ነበረ። ያው እንግዲህ የምናወራው ነገር ደግሞ ትንሽ ወደ እናንተ የሚመጣ ነገር አይደለም፣ የግል ጉዳይ ስለነበረ እሷ ከሄደችልኝ በኋላ ደግሞ እኔ ለብቻዬ መቅረጽ ጀመርኩኝ ማለት ነው። በነገራችን ላይ ገበሬ ማለት ነውና ዘሩን ይዘራል፣ ከዛ በኋላ ደግሞ ምርት ያገኛል ማለት ነውና አንዳንዴ ደግሞ ምርቱ ጥሩ ላይሆንለት ይችላል። አንዳንዴ ደግሞ ከጠበቀው በላይ ሊወጣው ይችላል። ግን እግዚአብሔር የተመሰገነ ይሁን፣ መሬት ምንም ይሁን ምንም ስጡት ግን አያሳፍራችሁም ማለት ነውና የሆነ ነገር ታገኙበታላችሁ ማለት ነውና wow የምትሉት ነገር ባይሆን እንኳን አንዳንዴ የእጃችሁን አታጡበትም። የዘራችሁበት፣ የለፋችሁበት፣ አረም ያወጣችሁበት ያ ሁሉ ነገሮች አታጡበትም ማለት ነውና እጅግ በጣም ነው ደስ የሚለው። እንግዲህ እዚህ ጋር እንደምታዩት ባለፈ ጊዜ የተወሰነ በዚህ በኩል ያለውን ነቅዬ ነበረ። ዛሬ ደግሞ የቀረውን ግዴታ መንቀል አለብኝ። ቦታው ደግሞ አንዳንድ ነገሮች ይዘራበታል ማለት ነው። ትንሽም ቦታ ብትሆን ብዙ ነገሮች ይዘራበታል ማለት ነው። እንግዲህ ይሄኛው ድንች እንዳለ ነቅልና በቦታው ደግሞ ጎመን ማለት ነውና ባለፈ ጊዜ አሳይቻችኋለሁኝ። አንድ ቋጥሮ ሙሉን አምጥቼ መተክልበት ቦታ አጥቼ ዝም ብዬ ደራርቤ ደራርቤ ነበረ የተከልኩት ማለት ነውና ዛሬ ደግሞ ይሄንን እንዳለ ሙሉ በሙሉ እንትን ካልኩ በኋላ በሚቀጥለው ቀን ደግሞ ሰንበት በሌለ ቀን ያኛዎቹን የተከልኳቸውን እንትኖች ጎመን ማለት ነው አምጥቼ እንደገና ደግሞ እዚህ ላይ በትናቸዋለሁኝ። ከመሀል ከመሀል ደግሞ ምን መትከል ይቻላል መሰላችሁ? ለምሳሌ ባቄላ መትከል ትችላላችሁ፣ መዝራት ትችላላችሁ እዛው መሀል መሀል ላይ ማለት ነውና ብዙ ክፍተት ካለው በመሀል በመሀል ላይ ባቄላ እንትን ብትሉበት ቢያንስ ለእንትኑ ይሆናችኋል ማለት ነው። አሁን ለምሳሌ ብዙም እንትን ባትሉት ሁለት ነገሮች በአንዴ ማፍራት ትችላላችሁ ማለት ነውና ብዙም ይሄን ያክል አይገድበውም ወይም ደግሞ አይጥለውም ማለት ነውና ስለዚህ ዛሬ ደግሞ ይሄንን ከነቀልኩ በኋላ እንደነገርኳችሁ በዛ በኩል ነበረ ጎመኑ እንትን ያልኩት። ስለዚህ ነገ ቢያንስ ነገ እንትን እላለሁኝ፣ በዛ በኩል ያሉትን ወደዚህ አምጥቼ ሙሉ በሙሉ ጎመን እተክልበታለሁ። በመሀል በመሀል ላይ ደግሞ አንዳንድ የሚተከሉ ነገሮች እንዳልኳችሁ እንደ ባቄላ አይነት መትከል ይቻላል ማለት ነው። እና በጣም ነው ደስ የሚለው። በነገራችን ላይ እዚህ ጋር እንግዲህ እንደምታዩት ጎመኑ በጣም ጠጋ ጠጋ አድርጌዋለሁኝ ከቦታ እጥረት አንፃር ማለት ነው። በዛ ሰዓት ቢያንስ ይሄን በዚህ በኩል ያለውን ድንቹን ካነሳ በኋላ ወደዚህ አምጥቼ ተክላለሁ በሚለው ያንን እንትን ብያለሁ። እንግዲህ በጣም ደስ ይላል። ሌላኛው ደግሞ ምርት የለም ወይ አለ ወይ የሚባለው፣ እግዚአብሔር የተመሰገነ ይሁን፣ እኛ ያወጣነውን አላጣንም ማለት ነው። እና በጣም ነው ደስ የሚለው፣ ምክንያቱም ከቤተሰብ ጋር ከማምጣት፣ ከዘመድ አዝማድ ጋር ከማምጣት አለ አይደለ፣ ከውጭ የምታመጡትና እቤት ውስጥ ትንሹም ነገር ቢሆን ከቤታችሁ የሚበቅለው ከቤታችሁ ውስጥ የሚወጣው ነገር አንድ አይደለም ማለት ነው። የውጭ ላይ ከውጭ ገዝታችሁ የምታመጡትና እቤት ውስጥ የሚሆነው ነገር አንድ አይደለም። ለምሳሌ እንጀራ ከውጭ ስትገዙና እቤት ውስጥ ስትጋግሩ አንድ አይደለም፣ በረከቱ ራሱ ማለት ነው። እና እግዚአብሔር ይመስገን ለእኛ በቂያችን ነው፣ ከበቂም በላይ ነውና ጥሩ ነው ያገኘነው፣ እግዚአብሔር የተመሰገነ ይሁን ማለት ነውና። ግን በእርግጥ አንዳንድ ቦታ ላይ ዘንድሮ ትንሽ አንዳንድ ቤት ተበላሽቷል ምናምን የሚባል ነገር አለ። ያው እሱን እንዴት እንደሆነ አላውቅም። እንግዲህ ከመትከላቸው ይሁን ከመንከባከባቸው ይሁን ባናቅም፣ ግን አንዳንድ ቦታ ላይ ተበላሽቶብናል የሚሉ አንዳንድ ቤተሰቦች ስላሉ ማለት ስለሰማሁ እንደዚህ ነገሮች አሉ ማለት ነው። እኛ ዘንድሮ ደግሞ እግዚአብሔር ይመስገን አሪፍ ነው። እዚህ ጋር ደግሞ እንደምታዩት እንግዲህ ምሳ በልቼ ምን ብዬ ጨራርሼ ወጣሁ። አጋጣሚ ደግሞ እንዳልቀርጽላችሁ ማብራት አልነበረ። ማብራት ስለሌለ ስልኬ ደግሞ በአጋጣሚ ቻርጀር አልነበረውም። ከዛ በኋላ ቆይቶ ነበር የመጣው። ምሳ ምናምን ስበላ ምናምን ነገር አላሳየኋችሁም ማለት ነው። እና ምክንያቱም ስልኬም ዝግ ነበረ። ከዛ ቆይቶ መጣ። ከዛ ደግሞ እዚህ ጋር በጣም አለ አይደለ፣ ስራ ስትሰሩ በጣም ይደክማችኋል። እንደገና ደግሞ ላብ በጣም እንትን ይላችኋል። በዛ ላይ ደግሞ ፀሐይ ከፊት ለፊታችሁ ሲሆን በጣም እንትን ትላላችሁ፣ ይህ ሙቀት አለው ማለት ነውና እንግዲህ ወገቤን አስሬ ደግሞ ይሄንን ባለፈ ያጨድኩት መልሶ ደግሞ በቀለ። ስለዚህ ያለው አማራጭ ምንድነው? ቶሎ ቶሎ መሰራራት ነው። እግዚአብሔር የተመሰገነው ግን በጣም ደስ ብሎኝ ነው የምሰራው ማለት ነው። እንደምላችሁ የሆነ አለ አይደለ፣ ምንም ቢሆን በቃ የሆነ ውስጤ ደስተኛ ነው። እኔ ደከመኝ ድካሙ እንኳን ቢኖር እንደ ደከመኝ አይደለም ምቆጥረው ማለት ነው። እና በጣም ደስ ብሎኝ በቃ ከምነግራችሁ በላይ ደስተኛ ሆኜ ነው የምሰራው ማለት ነው። እና አለ አይደለ፣ ለምሳሌ አሁን የቤታችሁ ሲሆኑና በቃ የሆነ ትታችሁት የምትወጡት ቦታ ቢሆን እንደዚህ ምንም ይሄን ያክል ነገር እንትን አትሉለትም ማለት አትጨነቁለትም ማለት ነው። እና እዚህ ጋር እንግዲህ ሁለት ነገር በአንዴ እየሰራሁ ነው። እኔ ስራ በአንዴ አጣርቶ መሄድ ነው እንጂ ለነገ ብሎ ማስቀመጥ አልወድምና እዚህ ጋር አረሙንም በአንድ በኩል አንድ ቦታ ላይ እያደረግኩኝ እንዲሁም ደግሞ ድንቹንም ደግሞ እየነቀልኩ ነው ማለት ነው። እንግዲህ ከአሁን በኋላ ደግሞ እዚህ ጋር አረም ለማውጣት ብዬ አልመጣም። ዛሬ ሁለት ነገሮች በአንዴ እየሰራው ነው ማለት ነው። እና ምንም ጊዜ ይፍጅብኝ እንጂ ነገሮቹን እያጠራው መሄድ ነው በምወደው ማለት ነው። እና እንግዲህ ዛሬ እንግዲህ እንግድነት ሌላም ቦታ ተጠርቻለሁኝ፣ ባለፈ ጊዜ ያልኳችሁ ቤት ማለት ነው። እና እንግዲህ አይታችኋል። እንግዲህ ቪዲዮቼን ወደ ታች ወረድ ብላችሁ እዩዋቸው ማለት ነውና ቡና አፍልተን ምናምን ሄደን ነበረ አንድ አራስ ልንጠይቅ ማለት ነውና ዛሬ ደግሞ እዛ ተጠርቻለሁ። ግን ይሄንን ስራ ትቼ እንዴት ልሂድ? ያው እንግዲህ ራስ ወዳጅ ነሽ እንዳትሉኝ ባለፈ ነግሬያችኋለሁኝ። እኔ ስራ ላይ ከሆንኩኝ ስራ ትቶ መሄድ በጣም ነው የሚከብደኝ ማለት ነው። እና አይደለም አገሬ ላይ ከመዳሞች ጋር ራሱ ግብ ግብ ነበረ ማለት ነው። እንግዲህ ይሄ ነገር እንግዲህ ጥሩ ነገር ካልሆነ እስኪ ጻፉልኝ ማለት ነው። እና ጥሩ ካልሆነ አይ እንዲህ እንዲህ ብታደርጊ ብላችሁ እስኪ ምከሩኝ ማለት ነው። ምክር ከእናንተ እሻለሁኝ። በነገራችን ላይ ያው እንግዳ መጥቶ ነው እኔ ተጠርቼ የነበረው። አጋጣሚ ደግሞ አልሄድኩም። መሽቶ ደግሞ እንሄዳለን፣ አሁን ይሄን ጨራርሼ እንሄዳለን፣ አብረን ጉዟችንን አብረን ይሆናል ማለት ነው። እና በነገራችን ላይ like አድርጉልኝ። Subscribe ያላረጋችሁ ብዙዎቻችሁ ናችሁና subscribe አድርጉ። ማስታወቂያውን ደግሞ አታሳልፉት ይሁልኝ ማለት ነውና ስለዚህ አለው ማለት እኔ በራሴ ራሴን መስዬ በራሴ መንገድ ነው ዩቲዩብም ላይ የምመጣው ማለት ነው። እና በሌላ መንገድ መምጣትም ስለማልፈልግ ማለት ነው። እና እንደምታውቁት እንግዲህ ያው ለሚያድግ ሰው አሳድጉ ማለት ነው። ግዴታ መርዳት በብር አይደለም። ቪዲዮ በማየት፣ አይዞሽ በርቺ በማለት፣ እንዲሁም ደግሞ ለሌላ ሰዎች ደግሞ share በማድረግ በሚዲያችሁ ላይ ደግሞ share አድርጉት። በቃ ገብታችሁ ለምሳሌ ቪዲዮ ምናልባት ብዙም የናክል ለእናንተ ጥቅም ለሌሎች ጥቅም የማይሰጥ ነገር ከሆነ እንኳን ብዙ ጥቅም የሚሰጡ ቪዲዮዎች ሰርቻለሁኝ። ገብታችሁ እያያችሁ ጥሩን የምትሉትን like አድርጋችሁ ለሌላም ሰው ደግሞ እንትን በሉልኝ ማለት ነው፣ share አድርጉልኝ ማለት ነው ውድ ቤተሰብ። ስለዚህ እዚህ ጋር ደግሞ እየጨራረስኩ ነው። ሁለት ስራ አንድ ቦታ ስለሆነ ትንሽ እጃችሁን ያዝ ያደርጋችኋል። መታ መታ አድርጋችሁ ወይም ደግሞ ድንቹን ብቻ ንቅል ንቅል አድርጋችሁ መሄድ አትችሉም። ምክንያቱም እዚህ ጋር እንደምታዩት እንግዲህ ሁለት ስራ አንድ ቦታ ላይ ስለሆነ ማለት ነውና እግዚአብሔር ይመስገን ብቻ ደስ ይላል። በነገራችን ላይ ምናልባት እንግዲህ ሀሳብ አስተያየትም ካላችሁ እዚህኛው ላይ መጻፍ ትችላላችሁ ማለት ነው ውድ ቤተሰብ። እንደምታዩት እንግዲህ አንድ ሁለት እያልኩኝ እንደዚህ ወገቤን አስሬ ስራዬን እየሰራው ማለት ነውና ስራ ክቡር ነው በነገራችን ላይ ማለት ነውና እኔ በነገራችን ላይ ምንም ይሁን ምንም ስራ ስራ ነው። እኔ ልስጥሮ መጥረግ በራሱ ስራ ነው። እኔ በአሁን ሰዓት ራሱ እኔ ልስጥሮ ብጠርግ ደስ ይለኛል። ምክንያቱም የሰው እጅ ከማየት፣ የሰው ኪስ ከማየት፣ ከመስረቅ፣ ቁጭ ብሎ ጤና ሰጥቶ ከማማረር ስራ የመሰለ ነገር የለም። ሰርቶ መለወጥ ይቻላል። ቁጭ ብሎ ግን መለወጥ አይቻልም። ይሄንን ቦታ ለምሳሌ አሁን ዛሬ ይሄንን ምርት የተገኘው ምንድነው? ባለቤቴ ባይተክል ኖሮ ይሄንን ምርት አይገኝም። ይሄንን እንትን አናገኝም ነበረ። ስለዚህ ስለሰራ ነው ይሄንን ምርት ዛሬ እኔ እያጨድኩ ያለሁት ወይም ደግሞ እየቆፈርኩ ያለሁት ማለት ነው። በዚህ ቦታ ላይ ደግሞ የተለያዩ አትክልቶች ስተክል ማለት ነውና ነገ ደግሞ ይሄንን ነገር ለቤት ያግዛል። ለምሳሌ ውጭ ላይ ከውጭ ገዝታችሁ የምታመጡት ጎመንና ቤታችሁ ውስጥ ግቢያችሁ ውስጥ እናንተ እየተንከባከባችሁት ያሳደጋችሁት ጎመን መብላትና ከውጭ አምጥቶ መብላት አንድ አይደለም። አንደኛ ብራችሁን ታተርፋላችሁ። ሁለተኛ ነገር ለምሳሌ አሁን በትንሽ ብር ለምሳሌ በ200፣ 100 ብር በምትገዙት፣ በ150 ብር፣ በ200 ብር የምትገዙት ጎመን ለብዙ ጊዜ ትጠቀሙታላችሁ ማለት ነው። ለብዙ ጊዜ ማለት ነው። እንግዲህ ጥሩ ሆነ እንትን ካለ እስከ መሸጥም ልትደርሱ ትችላላችሁ ማለት ነው። እና ዛሬ የሰራችሁት ነገር ለነገ ይጠቅማል። ስራ ማናችሁም ቢሆን አትናቁ። እግዚአብሔርን ለሚሰራውም ሰው ደግሞ አበረታቱ። ይሄ ስራ ነው። ይሄ አንዳንድ ቦታ ላይ ሳይ በእውነት በጣም አፍራለሁ፣ በእኛ በኢትዮጵያኖች ማለት ነው። እና አንዳንዴ ለሚሰራ ሰው ቦታ አንሰጥም ወይም ደግሞ በርታ ጠንክር አንልም። እና የሆነ እኔ እንጃ፣ እኔ በራሴ በዚች comment ላይ እንደዚህ ገጥሞኝ አላውቅም። ግን የሆነ ትናንትና ቲክቶክ ላይ ገብቼ ማለት የሆነ ልጅ ሊስትሮ ይጠርጋል በጣም ዝንጥ ብሎ ለብሶ ማለት ነውና በዚህ ስራ ነው ወይ የሚያልፍልህ? አንተ መቼም አያልፍልህም፣ እንደው የ666 አባል ብትሆን ይሻለ ነበረ ምናምን እየተባለ በቃ comment ዝም ብዬ ሳይ ለአይናቸው ራሱ ያሳፍራል። አይደለም ለመጻፍ፣ አይደለም ይሄ ነገር ለማንበብ ማለት ነውና በጣም ነው የሚያሳፍረውና አንዳንዴ እንደዚህ አይነት ነገሮች አሉ። አሁን ይሄ ልጅ ለምሳሌ ለመስራት ነው እንትን የሚለው የሚጓጓው ወይስ ደግሞ ይህን ስራ በቃ እንዲያስጠላው ወደ ስርቆት ወደ ሌብነት እንዲሄድ ነው የሚዳርገው ማለት ነው። እና በተቻላችሁ መጠን በየትኛውም መንገድ ይሁን ውድ ቤተሰቦቼ፣ ስለዚህ ለሚሰራ ሰው ማበረታታት፣ አይዞ በርታ። የሰው ልጅ እኮ ገንዘብ በመስጠት አይደለም፣ ጥሩ ሀሳብ፣ ጥሩ comment በመስጠት ሰዎችን ማበረታታት እንችላለን፣ የበለጠ እንዲሰሩ። ለምን ይሄን አደረግሽ፣ ለምን ይሄን አደረግሽ ከማለት ይልቅ ይሄ እንዲህ ነው፣ በርታ፣ ጠንክር። ማንም እኮ ጻድቅ አይደለም። የሰው ልጅ ከሰራ በኋላ እኮ ነው ሀብት የሚመጣው፣ ጥሩ ነገር የሚመጣው። ሰዎችን መርዳት የሚችለው ራሱ ከሰራ ነው እንጂ የሰው እጅ እያየ አይደለም ራሱን የሚያልፍ የሚያሳልፈው ማለት ነው። ለራሱ ህይወት ራሱ እየመራ ለራሱም አልፎም ለሌላ ሰው ይጠቅማል ማለት ነውና ለሚሰራ ሰው ቦታ ሰጥታችሁ አበረታቱ። እውነቴ ነው የምላችሁ፣ እኔ ለራሴ አይደለም። የትኛውም ዩቲዩብም ላይ ሂዱ፣ ቲክቶክም፣ የትኛውም ቦታ ላይ የሚሰራ ሰው ስታገኙ በርታ፣ አይዞ፣ ጠንክር፣ በቃ ሌላ ዛሬ ሌላ ነው፣ ነገ ደግሞ የተሻለ ቀን ነው ብላችሁ አበረታቱና ይሄ እንደምታደርጉ በእርግጥ እኔ አልጠራጠርባችሁም በእናንተ ማለት ነው። ምክንያቱም ብዙ ጊዜ በምትጽፉልኝ ነገር፣ በርቺ ጠንክሪ በምትሉኝ ነገር በጣም ጥሩ comment ነው። በቃ እኔ ስህተቴ የራሱ እንደው አለም ይሄ ቦታ ይሄን እንደዚህ እንደዚህ አድርጊ ብላችሁ ነው የምትነግሩኝ። ልክ እንደ አጠገቤ እንዳለ እናት፣ አባት፣ እህት፣ ወንድም ነው የምትመክሩኝ ማለት ነውና ይሄንን ነገር ሁሌም ሁሌም ቤተሰቦቼ ሁሌም አይለያችሁ እላለሁኝ። መልካምነት ለራስ ነው። እናንተ ለሰው ስትመክሩ እግዚአብሔር ደግሞ ለእናንተ ደግሞ የተሻለ ነገር ነው የሚያዘጋጅላችሁና አንዳንዴ በአንደበታችን ክፉ ነገር፣ በእጃችን ክፉ ነገር ከምንጽፍ ይልቅ መልካም ነገር መልካሙን ነገር ብንናገር፣ መልካሙን በቃ አንደበተ ርቱዕ ብንሆንስ ምን አለበት?
የሆነ ያልሆነው ነገር እንትን እያልን ሰዎቹን ከመንገዳቸው ከምናቋርጣቸው ማለት ነው። እና ለምን ለሌሎች ደግሞ ምሳሌ አንሆንም እላለሁኝ። በነገራችን ላይ መሸ እንግዲህ ወደ ሌላ ሀሳብ ገባሁ፣ ይቅርታ። ያው ዞሮ ዞሮ ስራችንም ስለሆነ ማለት ነው። እና እዚህ ጋር እንደምታዩኝ ልብስ ራሱ አልቀየርኩም፣ ብቻ እጄን ተጣጥቤ ነው የወጣሁት። ምክንያቱም ልጅቷ ከተቆጣችኝ ብዬ ፈራው ማለት ነው። የተጠራው ሰዓት በጣም ቀን ነበረ። እንግዲህ የሚሄደው አሁን 1 ሰዓት አካባቢ አልፏል። እንግዲህ ይሄንን ጨራርሼ እጄን ታጥቤ ምን ብዬ ያው ልብስ አልቀየርኩም፣ ብቻ ግን ደርሼ ለመመለስ ማለት ነውና ከመጣሁ በኋላ ያለውን ነገር እንስተካከላለሁ ብዬ እየወጣሁ ነው እላችኋለሁኝ። እዚህ ጋር ደግሞ አልከፈት አለኝ። ብቻ እግዚአብሔር ይመስገን ያው ትቼ ወጣሁኝ። በጣም መሽቶ ነበረ። በዛ ላይ ደግሞ ዝናብ ስለሆነ ስልኬ ላይ ዝናብ እየዘነበበት ስለሆነ ብዙም ስቀርጽ ደግሞ እንትን የለውም እላችኋለሁኝ፣ ጥራት የለውም። ስለዚህ ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስል ነበረ። ድንቻችንም ጥሩ ሆኗል። አመሰግናለሁ እና እግዚአብሔር የተመሰገነ ይሁን። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። እግዚአብሔር ባላችሁበት ሁሉ ይጠብቃችሁ ይጠብቀን። ሰላም ሁኑልኝ።